ንስሐ መግባት የሚያስፈልገን መሆኑን ለማወቅ የማያወላውል ዘዴ አለን። እርሱም ሰዎች ሊያደርጉላቸው የምትፈልጉትን ሁሉ እናንተም እንዲሁ አድርጉላቸው።
አስታዋሽ አለኝ የማይረሳ ከወደቁ።
እዚህ ጋር በጥፊ ከወዲያ ወዲህ ሲያላጓት የምታዩት እኒህ ሴትዮ የዚች ህፃን
ሰላም ተመልካቾች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። በያላችሁበት ሰላም ሁሉ ከእናንተ ጋር ይሁን። ያው አዲስ ነገር ተከስቷል። ብፁዓን አባቶች ከዚህ ዓለም ድካም አርፏል። ሁለት ብፁዓን አበው እሁድ ለታ ያው የቀብር ስነ ስርዓት እንደሚደረግ ያው ተገልጿል ማለት ነው። እሱንም ጨምሮ የተለያዩ ቪዲዮዎችን ይዤ መጥቻለሁ።
እዚህ ጋ በጥፊ ከወዲያ ወዲህ ሲያላጓት የምታዩት እኒህ ሴትዮ የዚች ህፃን አያት ናት። ህፃኗ በእምነት ትባላለች። አያት ወይዘሮ አለም ይባላሉ። ለወትሮው አያት የአያት ልጅ ቅምጥል ነው እንደዚህ ይባል ነበረ። እዚህ ቤት ግን መላጋት ነው። መጨረስ አቅቶኛል። ቪዲዮውን በጣምም ይሰቀጥጣል። ግን በዚህ ውስጥ የነበረችው ህፃን ዛሬ የደረሰችበት ደርሳ ደግሞ ይሄ ጥፊና ይሄ ዱላ ያደረሰባት የጆሮ ታምቡር መሰንጠቅና የጤናዋም ጉዳይ አሳስቦኝ ለእናንተ ታሪኳን ነግሬ ከእናንተም ደግሞ መፍትሄ ስለማይጠፋ ስቱዲዮ ጋብዣታለሁ። በየኔታ ስቱዲዮ መድሎት ላይ ናት። በእምነት ካሳ ትባላለች። እኔና የያኔ ተደብዳቢዋ ህፃን የዛሬ ተማሪዋ በእምነት ከእናንተ ጋር ነን። እናንተም እኛን ምሰሉ። በእምነት እንዴት ነሽ?
ደህና ነኝ።
ደህና ነሽ? እዚህ ጋር ያለሽው አንቺ ነሽ?
አዎ።
መቼ ነው ይሄ የሆነው?
የዛሬ ቆይቷል፣ በጣም
ቆይቷል። የስንት ዓመት ልጅ ሆነሽ ነው እዚህ ጋር?
የአራት።
ምን አጥፍተሽ ነው ግን? እንዲያው ምንስ ብታጠፊ በዚህ ልክ መቀጥቀጥ ለሰው ልጅ ፍትሃዊ ነው የሚባልበት አንድም ምክንያት የለም። ግን ለዚህ ጥፊ መነሻ ምን አጥፍተሽ ነበረ? ምን አጠፋሽ ተብለሽ ነው እንደዚህ የምትላጊው?
የመጀመሪያ የሰው ምሳቃ ወስጄ በልቼ ነው እና ደግሞ ያበላሁትም ምሳቄ ሳሙና ሳሙና ሲልብኝ ነው ላስተማሪ ተናገር የበላሁት ነበር። ከዛ ወላጅ አምጪ ተብዬ ነው እሷ ይሄን ሰምታ ነው።
የሰው እቃ ምሳቃ እርቦሽ አንቺ ምሳ ቋጥረሽ የወሰድሽው ሳሙና ሳሙና አለሽ ወይ ሳሙና አብሮ ተቋጥሯል ምግቡ ጋር ወይ ሳሙና በነካጃቸው ሰርተውታል፣ ሊበላሽ አልቻለም። ህፃን ነሽ። በዚህ እድሜሽ የስንት ዓመት ነሽ? የ4 ዓመት ህፃን በቃ የራበውን ያገኘውን አፈር ድንጋይ ጠጠር እንኳን አንስቶ ወደ አፉ ውስጥ ነው የሚከተው። ይሄ ችግር ሆኖ አይደለም። ይሄን አደረግሽ ብለው ግን አያትሽ በዚህ ልክ በጣም ያሳዝናል እኮ። አሁን ስታዩ ምን ይሰማሻል?
እኔ ድጋሚ ነው እንጂ ድጋሚ ነው እንትን ማለት መግለጽ የሚያስጠላ።
እስኪ ግለጭልኝ እዚህ ጋር ምንድን ነው እያደረጉሽ ያለው? እንየው። ታስታውሸዋለሽ አይደለ? የነበረው በልጅ አይምሮሽም ቢሆን ንገሪኝ። ምንድን ነው ያው እዚህ ጋር ያሻሹሻል። ምንድን ነው እያደረጉ ያሉት?
በረዶ ጭንቅላት ያብጦ ነበር ስታጋጨኝ፣ በበረዶ እያሸችኝ ድጋሚ።
አሃ፣ የማዘን ወጉም ነበረ ማለት ነው።
እያሸች መልሳ በረዶ እንደዚህ ነቃጠልሽኝ ትላለች።
በበረዶ ወዲያው ፊትሽ አባብጦ ነበር?
አዎ፣ ግንባሬ ምናምን ከቲቪው ጋር ስታጋጨኝ።
ከቲቪው ጋር ምን አይነት አያት ናቸው ግን ንገሪኝ እስኪ። እንደው አያት አለ አይደለ? የጓደኛሽን ቢሆን አያቶችሽን ታውቂያለሽ አይደለ? በእነሱ አያትና በአንቺ አያት መካከል ያለውን የአያትነት ርህሩህ ልብ፣ የአያትነት ደግሞ ያንቺ በዚህ ልክ ንገሪኝ እስኪ። አያት ምን አይነት?
እኔ አላውቅም ማለት እንደዚህ ነው እንደዚህ ነው ሳይሆን እኔ የድሮውን እኔ አሁኑን አላውቅም ማወቅም ስለማልፈልግ የድሮውን ግን እኔ እንደዚህ አያቴ አትመስለኝም ለእኔ ያው አሳድጊያት የተባለች ነው ያክል የሚሰማኝ።
ዝም ብሎ የሰው ልጅ የተሰጣት ያክል። የምን አያትሽ ናቸው? የአባትሽ ናቸው? የእናትሽ እናት ናቸው?
የእናቴ።
የእናትሽ እናት። እናትሽ የት ሄዳ ነው?
ያን ሰዓት ውጪ ነበረች።
እሺ።
አሁን ግን እዚሁ ናት።
ውጪ የት?
ሳውዲ።
ሳውዲ አረብ ሀገር። እና እናትሽ በአያትሽ እንዲህ መቀጥቀጥሽን አየች፣ ሰማች?
አዎ ሰምታለች። ግን እሷ ያው እናቷ እንዳትታሰርባት እኔን አታላይ ነበር ያኔ መኪና እንገዛልሻለን ምናምን ብለው አታለውኝ ነው እሷ እንድትፈታ ያደረጉት።
የህፃን መጫወቻ ማለት ነው። ታስረው ነበር እንዲህ አያትሽ?
አዎ።
ስንት አመት ተፈረደባቸው?
ስንት አመት እንደተፈረዶባት ነበረ። ግን ያው እኔ በተነገርኩት ቃላቶች ግን 6 ወር ብቻ ታስራ ነው የወጣችው።
በእውነት ያማል፣ በጣም ያማል። በጣም ምንስ ብታጠፋ ነው? ምን ብታጠፋ ነው ይህን ያህል ጭካኔ በህፃናት ላይ? እኚህ እናት እንግዲህ ባይወልዱም የልጅ ልጅ ነው። የልጅ ልጃቸው ማለት የእሳቸው ልጅ ነች። Plus ደግሞ አሳድገዋታል። ይህን ያህል ጭካኔ የሰው ልጅ ላይ በእውነት እኔ ቃላት የለኝም።
ንስሐ መግባት የሚያስፈልገን መሆኑን ለማወቅ የማያወላውል ዘዴ አለን። እርሱም ሰዎች ሊያደርጉላቸው የምትፈልጉትን ሁሉ እናንተም እንዲሁ አድርጉላቸው የሚል ነው። ይህ ትምህርት ጌታችን ያስተማረው ዓለም በሙሉ ወርቃማ ሕግ ብሎ የተቀበለው ቃል ነው። ከዚህ የበለጠ የኃጢአትና የጽድቅ መመዘኛ የሚሆን ሚዛን የለም። ይህንን ሚዛን በቀጥታ ወደ ራሳችን አእምሮ አስገብተን ከመዘን በእኛ ላይ ሊደረግብን የማንፈልገውን በሌላ ወንድም ላይ እንዳናደርግ አእምሯችን በዝርዝር ይነግረናል። በዚህ ጊዜ አእምሯችን የመሰከረብንን ጥፋት ተቀብለን መጸጸትና ንስሐ መግባት ከኛ ይጠበቃል። ከዚህ አንጻር አእምሮውን ጠይቆ ከኃጢአት ንጹሕ ነህ የተባለ እዚህ መካከላችን ይኖር ይሆን የሚለውን ብንጠይቅ ፍጹም ንጹሕ ሆኖ የሚገኝ ያለ አይመስለኝም። ለምን ቢባል ለአንዲት ሰዓት እንኳ ከስህተት የማንነጻ ድኩማን ስለሆን ነው። ቅዱስ ዮሐንስ በመልእክቱ ይህን በተመለከተ ሲያስተምር አልበደልንም የሚል ከሆነ እግዚአብሔርን ውሸተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም ይላል። እንግዲያውስ ሁላችን በድለናል ማለት ነው። እግዚአብሔርም አእምሯችንም በዚህ ተስማምተው አዎን ነው መልሳቸው። ይህ ከሆነ ዘንድ ሁላችንም ንስሐ መግባት ግዴታችን ነው።